ውሃብያ ያረደውን መብላት አይቻልም። ለምን? ጥንብ ነው። የምን አባ ጥንብ ነው? ቢስሚላ ብሎ ነው የሚታረደው? አዎ ቢስሚላ ብሎ ነው የሚታረደው። ታዲያ ቢስሚላ ተብሎ የታረደ ነገር መብላት ይቻላል? ይቻላል። አለል ኸይሩ እንኳን ቢስሚላ ብሎ ቢያርዱ መብላት ይቻላል? ይቻላል። ውሃብያ ሲሆን አይቻልም። ለምን? በቃ ውሃብያ ስለሆነ። ውሃብያ ማግባት አይቻልም። ለምን? ላኢላሃ ኢለላህ ሙሐመድ ረሱሉላህ አትልም ልጅቷ? ልጁ አይልም ይላል። በአምስቱ ማዕዘናት ያምናል? አዎ ያምናል። ስድስቱን የኢማም ማዕዘናት ይከተላል? ይከተላል። ታዲያ ውሃብያን ተከትሎ መስገድ አይቻልም። ለምን? ወደ ቂብላ ወደ ካባ አይደለም ነው። አምስት ወቅት ሰላት ነው የሚሰግደው? አዎ ነው፣ አምስት ወቅት ሰላት ነው የሚሰግደው። ታዲያ ውሃ ይበላችሁ። ታዲያ ገጣባ እንዴ እናንተ አከፋፍላችሁ ከፋፍላችሁ ከፋፍላችሁ መጋኛ የከፋፈለ ገጣባ ጃንጆ። እናንተ ካልፈለጋችሁት፣ እናንተ ካልወደዳችሁት መከተል አይቻልም። እናንተ ካልፈለጋችሁ ሙስሊም አይደሉም። የውሃብያ መስጂድ ገብቶ መስገድ አይቻልም። ለምን? በቃ አይቻልም። ውሃብያ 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 ገዳይ ነው። ሲገል አይታል አላየንም። ውሃብያ ማንን ነው የገደለው? ማንንም። ውሃብያ ገዳይ ነው። ለምን? በቃ አረ ውሃ ይብላችሁ። ቢስሚላህ ኢትዮጵያ ውስጥ ያለ እንዳለ በውሃ አባይ እንዶ ተፈርክሶም ቢሆን ተንዶ ይብላ። ገጣባ ጃንጆ ውጡ፣ ከዚህ ውጡ። የከፋፍል በቃ የምትለብሱት መከፋፈል ነው፣ የምትበሉት መከፋፈል ነው፣ የምታወሩት መከፋፈል ነው። አረ አንዳች ነገር ይክፈላችሁ ለሁለት። ገጣባ ውጡ።
ስርዓት አልባ ክፍታፍ የሆኑ ሰዎች ናቸው እንግዲህ የንጽጽር ዳዋው እንዲሰደብ የሚያደርጉት ማለት ነው። ሴትዮ ሙፍቲን ተናገረች እና በጣም ነው የገረመኝ። ሙፍቲን ከስማቸው በስተቀር ምንም የምታውቃቸው አይመስለኝም። ሐቂቃ ወላሂ አልዓዚም ሙፍቲ በጭንቅላታቸው የሸመደዳቸውን ኪታቦች እሷ እያየች
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን ቪዲዮ ሰርቼ ነበረ። የቪዲዮው ይዘት የቀድሞ መጅልስ አመራሮች ዋና ፕሬዚዳንት ሀጂ ኡመር ሙፍቲን ጨምሮ በስልጣን ዘመናቸው ለኢትዮጵያ ሙስሊም አንዳች ፋይዳ አላስገኙም የሚል ቪዲዮ ነበረ። ያንን ቪዲዮ duet እያደረጉ stitch እያደረጉ የተሳደቡ ልጆች አሉ። ለእነሱ ምንም መልስ አልሰጥም። ለዚህ ለልጅ ግን መልስ እንዲሰጥ ያደረገኝ ሀጂ ኡመር ሙፍቲ ኪታብ ቀርተው ምናምን አለኝ። እኔ ኪታብ ቀርቷል አልቀሩም አላልኩም እኮ። እኔ ደግሞ ከእሳቸው እውቀት ጋር እኔ ልወዳደር አላልኩም እኮ። ይህን ሁሉ ዘመን ኑረው ኪታብ ባይቀሩ ነበር የሚገርመው። ይህን ሁሉ ዘመናቸውን ታዲያ ሙፍቲ ሀጂ ተብለው ኪታብ ሳይቀሩ ነው እንደሚያሳልፉት? እሳቸው የፈለጉትን ኪታብ ይቅሩ። ስለ ኪታብ መቅራታቸው አይደለም የተናገርኩት። ነገር ግን 40 ዓመት የሚጠጋ ይህን ሁሉ ዘመን የመጅሊስ አመራር ሆነው ለኢትዮጵያ ሙስሊሞች ምንም ፋይዳ አላስገኙም። የአመራር ይሄ management ላይ ነው የተናገርኩት እንጂ ከእሳቸው እውቀት ጋር ወይም እሳቸውን ለመሳደብ ወይም እሳቸውን ክብር ለመንካት አይደለም። ክብራቸው እንዳለ ሆኖ፣ እውቀታቸው እንዳለ ሆኖ፣ የቀሩት ኪታብ እንዳለ ሆኖ አመራር ላይ የሚቀመጥ አመራር ብሎ ማለት ከትንሽ እስከ ትልቅ የማህበረሰቡን የ life style የሚያይ፣ ሃይማኖቱ ምን ደረሰ፣ ማህበረሰቡ ምን ደረሰ፣ ማህበረሰቡ ሃይማኖትን እንዲጠብቅ፣ ሌላው ቀርቶ እንኳን ሃይማኖትን እንዲጠብቅ ብቻም ሳይሆን ሃይማኖትን ማስፋት የሚል ስራ ላይ መስራት ሲገባቸው እንኳን እስልምና ሃይማኖትን እንዲስፋፋ ሊያደርጉ ቀርቶ አማኙ ሙስሊም ወደ ክህደት ሲሄድ አያውቁም። ሀጂ ሙፍቲ ካሉበት ከዛ ከወሎ የወሎ ክፍለ ሀገር ሰው ይመስሉኛል። I think ካሉበት ወሎ ክፍለ ሀገር አዲስ አበባ መጡ። ከአዲስ አበባ ሀገራቸው ራሱ ተመልሰው የሚያውቁ አይመስለኝም። እንዴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ እኮ የቲሞችን ያሳድጋል፣ በየአካባቢው ያለው ማህበረሰብ ያያል፣ የመብቱን ሁኔታ ይጠይቃል። ሀጂ ሙፍቲ ማንንም ጠይቀው አያውቁም። አመራራቸውን ይዘው ማለት ነው። ምንም ፋይዳ አስጥንትን አምጥተው አያውቁም ለኢትዮጵያ ሙስሊም። እየመጣችሁ ሀጂ እንትን
እስልምናና በክርስትና መሀል ያለውን ልዩነት በቁርአን እና በመጽሐፍ ብቻ አይደለም የማየው እኔ። ለምሳሌ አንድ ሙስሊም ሲሞት መስጊድ ይገባል፣ ዱዓ ይደረግለታል፣ ይቀበራል፣ ጨረሰ እዛ ጋር። እና ደግሞ በኦርቶዶክስ የሞትክ ቀን ነው ወጪክ የሚጀምረው። የሞትክ ቀን ለመቀበር ትከፍላለህ፣ አፈር ውስጥ ለመግባት ጸሎት እንዲደረግልህ ትከፍላለህ። ተከፍሎ ነው ጸሎት የሚደረግልህ፣ ፍታት የሚደረግልህ። ክርስቲያን ሆነ ድሃ ሆነክ ከዛስ ሞት ይምጣብህ ደግሞ የዛኔ ያስጠላሃል። ክርስትና ልንገር ያስጠላሃል። እያንዳንዱ ስርዓታቸው፣ እያንዳንዱ ህጋቸው ምርር ነው የሚለው፣ ምርር። ሐውልት ለማሰራት 6000 7000 ብር ትከፍላለህ። ይሄ እኛ ያለንበት አካባቢ ነው። ይሄ እኛ ያለንበት እንደውም የኛ ማህበረሰብ ማለት ነው የኛ እናመስግን ይላል። በዚህ ልክ ነው ሰውን እያማረሩ የሚያኖሩት። ልንገርህ ህጋቸው። ከዛስ ለሐውልት ትከፍላለህ። ሰለስት አለ፣ ሰባት አለ፣ 12 አለ፣ 30፣ 40፣ 80 እያለ ይቀጥላል። ይሄንን ሁሉ ጸሎት የሚደረግልህ እየከፈልክ ነው። ከዛ እንጀራ፣ ወጥ፣ ጠላ የማቅረብ ግዴታ አለ። ይሄ ግዴታ ነው። በቃ አልኩ እኮ ክርስቲያን ሆነ ሞት ይምጣብህ ይመርሃል። በተለይ ደሃ አትሁን፣ ደሃ አትሁን። ምርር ነው የሚያደርግ ህጋቸው።
በእስልምና ደግሞ ስትመጣ ይዞ የመጣውን እንጀራ አይበላም። አንተ ላበላክ ነው። አንተ ሀዘንተኛ ነክ፣ አንተ ሀዘንተኛ ነክ፣ እኔ ልበላ ሳይሆን አንተ ላበላክ ነው። ሀዘንተኛ ነክ ብሎክ ነው የሚሄደው። ሐራም ነው። ልዩነታችን ይሄ ነው። ልዩነቱ ይሄ ነው።